ለኢን ሸከርቱም ለአዚደነኩም፣ ካላመሰገናችሁኝ፣ ከካዳችሁ፣ ካስተባበላችሁ። የዛሬው ርዕሳችን ደግሞ ለየት ያለ ነው። የዛሬው ፕሮግራማችን ሁላችንንም የሚነካካ ነው። አባወራውም በአባወራነቱ፣ አባትም በአባትነቱ፣ እናትም በእናትነቷ ባለሙያ ከሆኑ ሰዎች የሙያዊ ምክር መጠየቅ፣ ለምሳሌ የተሻለውን ውጤት ለማግኘት የሚያደርገው ፍትጊያ ከውይይት በኋላ ከምክክር በኋላ የሚመጡ ሐሳቦች ልክ እንደ ማር ነው የሚጣፍጡትና ነው እኮ። ምንም ቢሆን በማንም ላይ ብትማከር ከማንም ጋር ብትወያይ የመጨረሻ መመኪያ ሊሆን የሚገባው ለህዝብ፣ ለማህበረሰቡ፣ ለኡማው፣ ለልጆችህ፣ ለቤተሰብህ፣ ለጎረቤትህ፣ ለምታስተዳድራቸው ሰዎች የምታወርደውን ትዕዛዝ አማክረህ ካደረግከው አባት ይጥባ እያለ እናት አያስፈልግም። እናት ይጥባ እያለች አባት አስቁሚው ብሎ ቢያስቆሙ ቁርአንና ሐዲስን መነሻችን እያረግነ ሐሳቦቻችንን ለማቅረብ እንሞክራለን ኢንሻአላህ። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا وهادينا محمدا عبده ورسوله الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ ሙስሊሞች፣ የተከበራችሁ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ እንደዚሁም ልጆቼ፣ የአላህ ስብሓንሁ ወተዓላ ፈቃዱ ሆኖ እንደገና በሌላ ርዕስ ደግሞ ከእናንተ ጋር ለመገናኘት አብቅቶኛልና ለፈጣሪያችን ለአላህ ስብሓንሁ ወተዓላ ቁጥር ስፍር የሌለው ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። ለአላህ ስብሓንሁ ወተዓላ ምስጋና ይገባው። እርግጠኛ ነኝ በያላችሁበት ይህንን ፕሮግራም የምትከታተሉ ሁሉ፣ አፍሪካ ቲቪን የምትከታተሉ ሁሉ እስከ 3 ዓመት ከዛሬ 3 ዓመት ጀምረን በየሰማንበት አጋጣሚ ሁሉ አልሐምዱሊላህ ረቢል ዓለሚን እያልን እንደሆነ ይገባኛል። ለምን መሰላችሁ ለዚህ እርግጠኛ መሆን የቻልኩት? አላህ ስብሓንሁ ወተዓላ በቁርአን ምን አለን? ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ካመሰገናችሁኝ፣ በሰጠኋችሁ ጸጋ፣ በዋልኩላችሁ ውለታ፣ በፈጸምኩላችሁ ኸይር ካመሰገናችሁኝ ተመሳሳዩን ከሱ የተሻለውንም ከሱ የበለጠውንም እጨምርላችኋለሁ ይላል። ይሄ ካልሆነ ደግሞ ይህን ካላረጋችሁ፣ ካላመሰገናችሁኝ፣ ከካዳችሁ፣ ካስተባበላችሁ እንኳንስ ልጨምር አይደለም የሰጠኋችሁን ልቀማ እችላለሁ ነው የሚለው አላህ ስብሓነሁ ወተዓላ። ታዲያ አፍሪካ በቀላሉ ተጀመረች። ያ አላህ አንድ ወር ትሞላ ይሆን? ያ አላህ 2 ወር ይሞላ ይሆን? ያ ረብ 3 ወር ያልፋት ይሆን? ዓመት ያልፋት ይሆን እያልነ እነሆ አልሐምዱሊላህ ሶስተኛ ዓመት ልትሞላ ነው። የአላህ ስብሓነሁ ወተዓላ ምስጋና ይገባውና ፈድሉ ነው፣ መኑ ነው፣ ከረሙ ነው። ስለዚህ አልሐምዱሊላህ ረቢል ዓለሚን ልንል አይገባንም? ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። የዛሬው ርዕሳችን ደግሞ ለየት ያለ ነው። የዛሬው ፕሮግራማችን ሁላችንንም የሚነካካ ነው። ሁሉም በያለበት ንጉሱም በንግስናው፣ ዓሊሙም በዕልሙ፣ አባወራውም በአባወራነቱ፣ አባትም በአባትነቱ፣ እናትም በእናትነቷ ልታሟላው የሚገባትና አብረውት ከሚኖሩት ማህበረሰባቸው ጋር ሊያሟሉት የሚገባቸው ጉዳይ ላይ ነው ዛሬ የምንወያየው። الشورى في الإسلام، أهمية الشورى في الإسلام، فوائد الشورى في الإسلام، مفهوم الشورى في الإسلام، ثمرات الشورى في الإسلام። እነዚህን ሁሉ ርዕሶች እናያቸዋለን በዚሁ ርዕሳችን ላይ ኢንሻአላህ። ሁላችንም አስበንበት ተዘጋጅተንበት እንከታተል። ሁሉም ነገር ወደ ዝርዝሩ ከመግባታችን በፊት የቋንቋዊ ትርጉሙን ማወቅ ለሁሉ ነገር በር ከፋች ነው። ቋንቋዊ ፍቹን መረዳት ለምንሰጠው ትምህርት የበለጠ ሊያገራልን ይችላል። ሹራ ፊል ኢስላም ማለት ምን ማለት ነው? ምክክር፣ ውይይት፣ ሐሳብ መካፈል፣ ሐሳብ መለዋወጥ፣ ሐሳብ በሐሳብ ማጋጨትና የተሻለውን ነገር መርጦ መውሰድ ማለት ነው። ስለዚህ ሹራ ፊል ኢስላም በዑለማዎች ዘንድ ምን ያህል ትምህርት እንደተሰጠው ምን ምን እንደተባለ ብናይ፣ الشورى يعرف الشورى بأنها طلب الرأي ممن هو أهل له، أو هي استطلاع رأي الأمة، أو من ينوب عنها في الأمور العامة المتعلقة بها. ሹራ ማለት ባለሙያ ከሆኑ ሰዎች የሙያዊ ምክር መጠየቅ። ለምሳሌ የዕልምን ጉዳይ ከዓሊሞች መጠየቅ፣ የፊቂህ ከፉቃሃዎቹ፣ የነሕውን ከነሕውዮቹ፣ መሐንዲስን የህንድስናን ሙያ ከመሐንዲሶቹ፣ የፊዚክስን ሙያ ከፊዚክስ ባለሙያዎች፣ የኬሚስትሪ ጉዳይ ከሆነ ከኬሚስቶቹ፣ እነዚህን እያንዳንዳቸው ከሙያዎቹ ባለቤቶች ሐሳቡን መውሰድ፣ መመሪያውን መውሰድ፣ ግንዛቤውን መውሰድ፣ ትምህርቱን ማብሰል ሹራ ይባላል። ሌሎቹ ሹራ ማለት ይሉናል هي الأمر الذي يتشاور فيه. يقول الإمام الراغب اللغوي رحمة الله تعالى عليه: التشاور والمشاورة استخراج الرأي بمراجعة البعض إلى البعض. አንዱ ከሌላው ጋር ሐሳቡን አፋጭቶ አጋጭቶ አጣጥሞ የተሻለውን ውጤት ለማግኘት የሚያደርገው ፍትጊያ ሹራ ይባላል። አስሉ እኮ የአረበኛው ይሄ ሹራ የሚለው ነገር መሽወራ መሹራ የተወሰደው ከምንድን ነው ይላሉ? ሻወርቱ العسل بمعنى استخرجت العسل፣ ማርን ከንብ ጋራ ታግዬ ከንብ ጋራ እየተበላሁ እየተፋተኩኝ ያን የሚጣፍጠውን ነገር አወጣሁ ከሚለው የአረበኛ መሰረታዊ ስርወ ቃል ነው የተወሰደው። ከውይይት በኋላ ከምክክር በኋላ የሚመጡ ሐሳቦች ልክ እንደ ማር ነው የሚጣፍጡትና ነው እኮ። ዝም ብለህ በግምት ተነስተህ በድንገተኛ ተነስተህ የምትሰራው ስራና ተመካክረህ ከጓደኞችህ ጋር ተግባብተህ ተወያይተህ ይሄ ከዚህ ይሻላል፣ ይሄ ከዚህ ይበልጣል፣ ይሄ ከዚህ ይቀድማል፣ ይሄ ከዚህ በኋላ ይምጣ ብለህ የምትሰራው ነገር ልክ ከንብ ጋራ ታግለህ ንብ እየነከሰህ አውጥተህ የምትበላው ማር አይነት ነው። ሹራ ይሉታል፣ ይሄንን ምክክር ይሉታል። እስቲ በህይወታችን ምክክር አድርገን ከጓደኞቻችን ጋራ፣ ከሚስቶቻችን ጋራ፣ ከባሎቻችሁ ጋራ፣ ከወንድሞቻችሁ ጋራ፣ ከእህቶቻችን ጋራ ተመካክረን የሰራነውን ነገርና ዝም ብለን በብቻችን በግላችን የሰራነውን ጉዳይ እስቲ ልዩነቱን አስታውሱት። ውጤቱ እንኳን ያማረ ቢሆን ሙሉ በሙሉ ደስተኛ አትሆንም። ምክንያቱም ሰዎች አማክረሃቸው ደግፈውህ ግፋ ብለውህ ሐሳቡ ጥሩ ነው ብለህ በሞራል አይደለም የሰራኸውና። ሹራ በኢስላም ከፍተኛ ቦታ ያለው ነው። ለዚህ ነው ሹራን ዑለማዎቹ ተዕሪፍ ሲያረጉት ፍትጊያ ነው፣ የሐሳብ ማበላለጥ ነው። የሐሳብ ማጣጣም ነው። አንዱ ሌላው ያለው ሐሳብ አንዱ ላይኖረው ይችላል። አንዳንድ ጊዜ ሹራ ማለት ሁለቱ እኩል ያልሆኑ ሰዎች ማለት አይደለም። ትልቅ ከትንሹ ጋር ሊመካከር ይችላል። ትንሽ ከትልቁ ጋር ሊመካከር ይችላል። ዓሊሙ ከጃሂሉ ጋር፣ ጃሂሉ ከዓሊም ጋር፣ ወንድ ከሴት ጋር፣ ሴት ከወንዱ ጋር ሊመካከሩ ይችላሉ። استخراج الرأي وتقليبه ብለው ታዕሪፍ የሚያደርጉ ሰዎች አሉ። ሹራ ማለት ሐሳብን አውጥቶ ማገለባበጥ ነው። እስከ መጨረሻው ድረስ እንደ እቅድ ታወጣና ይሄ ቢሆን፣ ይሄ በዚህ ቢመጣ፣ ይሄ ቢደረግ፣ ይሄ ቢደረግ ምን ሊያስገኝ ይችላል ብሎ ሐሳቡን እስከ መጨረሻው ድረስ ማስከድ ሹራ ይባላል። አላኩልን ይህንን ካልነ በኢስላም የሹራ ትርጉሙ ይሄ ነው የምንል ከሆነ፣ የቋንቋዊ ትርጉሙ ይሄ ነው ከተባለ፣ ዑለማኡል ኢስላም ሹራን ታዕሪፍ ሲያደርጉና ሲያስተዋውቁ በአንድ ጉዳይ ላይ የሆነ ሐሳብ ከመድረሳቸው በፊት፣ ውሳኔ ላይ ከመደረሱ በፊት ሐሳቦቹን እንዲህ ቢደረግስ፣ ይሄ ቢቀርስ፣ ባይቀርስ የሚያመጣውን ነገርና የሚያስከትለውን ችግር አስቦ ተመካክሮ የሚሰጥ ውሳኔ ነው። ስለዚህ ሹራ ላይ ቁርአን ምን ይለናል? ለነቢዩ ዓለይሂ ሰላቱ ወሰላም ወሻዊርሁም ፊል አምር አለ። በየትኛውም ጉዳይ ላይ አመካክራቸው፣ ሶሓባዎችህን፣ ጓደኞችህን፣ ባልደረቦችህን፣ የሥራ አጋሮችህን፣ አማኞችን፣ ተከታዮችህን በጦርነት ጉዳይ እንኳን ሳይቀር አመካክራቸው፣ ተመካክረው ነው መግባት ያለባቸው አለና ፈኢዛ ዐዘምተ ፈተወከል ዐለላህ ሻዊርሁም ፊል አምር። መጀመሪያ አማክራቸው፣ ምን ሐሳብ እንዳላቸው፣ ምን ሊሉ እንደሚችሉ በደንብ ተወያዩ ከነሱ ጋር። ከዚያስ ፈኢዛ ዐዘምት ፈተወከል ዐለላህ፣ ስትወስን የመጨረሻ ላይ ውሳኔ ላይ ስትደርስ በቃ ሰዎችም እኔም ከተስማማንበት ምንም አይመጣብኝም ብለህ መጨረሻ ላይ አትድረስ። በአላህ ስብሓነሁ ወተዓላ ተመካ። ምንም ቢሆን በማንም ላይ ብትማከር ከማንም ጋር ብትወያይ የመጨረሻ መመኪያህ ሊሆን የሚገባው አንድ አላህ ስብሓነሁ ወተዓላ ብቻ ነው ነው የሚለው። ፈኢዛ ዐዘምት ፈተወከል ዐለላህ። ስለዚህ ማማከር የሰውን ልጅ የመጨረሻ ውጤት ይሰጣል ማለት አይደለም። ምናልባት የተመካከሩበት ጉዳይ ላይሳካ ይችላል እኮ፣ ላይሆን ይችላል። የአላህ ድጋፍ ከሌለው ላይሳካ ይችላል። ሰዎች ተመካክረው አንድ ላይ ቁጭ ብለው አውጥተው አውርደው ይሁን ያሉት ነገር ላይሆን ይችላል። አልሆነም ማለት የአላህ ፍቃድ አልተጨመረበትም ማለት ነው። ለዚህ ነው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ወደ አንድ ነገር ከመግባትህ በፊት የጓደኞችህን ፍቃደኝነትና የባልደረቦችህን ምክር ማግኘት አለበት። ከዚያ ስትወስን ደግሞ የሰዎችን ብቻ ድጋፍ አገኘሁ ብለህ፣ የሶሓባዎችን ድጋፍ ታገኘሁ ምንም አይመጣብኝም ብለህ በአላህ ላይ የመመካትን ጉዳይ እንዳትረሳ ነው የሚላቸው። ፈኢዛ ዐዘምተ ፈተወከል ዐለላህ፣ በወሰንክ ቁጥር ጨርሰህ ወደ ፍጻሜው ልትገባ ስትል በአላህ ስብሓነሁ ወተዓላ ተመካ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ይሄ ነው የሹራ የመጨረሻው ውጤቱ የሚሆነውና የመጨረሻው ትርጉሙ የሚሆነው። እንግዲህ አንድን ነገር ከመፈጸም በፊት መመካከር በኢስላም የተሰጠው ቦታ ከማየታችን በፊት አስሉ ቀደም ቢል በሚለው ታሪካችንስ በሙስሊሙ ታሪክ ዘንድ ምን አለ? ኧረ ጎበዝ፣ የሹራ ጉዳይ እኮ አደም ገና ሲፈጠሩ አላህ ስብሓነሁ ወተዓላ ለመላኢኮች ምን እንዳለ ታውቃላችሁ? ወኢዝ ቃለ ረቡከ ሊልመላኢካ ኢኒ ጃዒሉን ፊል አርዲ ኸሊፋ ቃሉ አተጅዐሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ ዲማእ ወነሕኑ ኑሰቢሑ ቢሐምዲክ ወኑቀድሱ ለክ ቃለ ኢኒ አዕለሙ ማ ላ ተዕለሙን። ምንድን ነው የሚለው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ለህዝቦችህ ታሪክ አስታውሳቸው። ምን ያለ ታሪክ! አላህ ለመላእክት በምድር ላይ ሰው ልፈጥር ነው ብሎ የነገራቸው ጊዜ ምድር የአላህ ፍጡር ነች። መላኢካ የአላህ ፍጡር ናቸው። ሰማይ የአላህ ፍጡር ነው። ሁሉ ነገር የአላህ ፍጡር ነው። ሌላ ፍጡር ልፈጥር ነው፣ ሰው የሚባል ነገር ልፈጥር ነው መሬት ላይ አላቸው። መላኢኮች ምን አሉ? ሐሳብ ሰጡ። ሁልጊዜ እንግዲህ ልብ በሉ፣ አላህ ነው የሚነግራቸው፣ አላህ ነው የሚያወራቸው። እንዲህ ላረግ ነው ካላቸው በአላህ ላይ ሐሳብ መስጠት አልነበረባቸው ማለት። ማንም ፍጡር የሆነ ሐሳብ መስጠት ይፈልጋል። እንዴት ይሆናል ይሄ ነገር? እኛ እንሻልም፣ እኛ ዒባዳ እያደረግን አይደለም ያለነው፣ የመፈጠሩ ምክንያት ምንድን ነው አደም ብለው ሐሳብ ማቅረብ ጀመሩ። አላህ ስብሓነሁ ወተዓላ ምን አላቸው? የአደም መፈጠርን ሕክማና ጥበብ ከጀርባ ያለውን ተልኮ እኔ ነኝ የማውቀው እናንተ አታውቁም አላቸው። ስለዚህ የምክክር ጉዳይ ሲወራ አላህ ስብሓነሁ ወተዓላ እንኳን ሙፋጃ እንዳይሆንባቸው በድንገት እንዳይሆን ጉዳዩ ለመላኢኮች እንኳን አደምን ልፈጥር ነው ብሎ ነግሯቸዋል። ታዲያ አንተ ልትሰራ የምትፈልገውን ጉዳይ፣ ነገ ለህዝብ የምታወርደውን ጉዳይ፣ ነገ ለልጆችህ፣ ለሚስትህ፣ ለቤተሰብህ የምታሳየውን ጉዳይ ተመካክረህ ብትሰራ፣ ሐሳቡን መጀመሪያ ብቅ አርገህ የሚሉት ገንቢ ሐሳብ እንኳን ካላቸው ሰምተህ ብታደርግ ምን ይጎላል? አላህ ስብሓነሁ ወተዓላ ማድረጉ ላይ ቀር ለመላኢኮቹ ለምን ነገረ? መላኢኮቹ ይሄንን ሐሳብ ሊሰጡ እንደሚችሉ እያወቀ ለምንድን ነው ይሄን ያቀረበላቸው? አንደኛ እነሱ ምንም ሐሳብ አላቀረብንም ነበር እንዳይሉ ነው። አልተጠየቅንም እንዳይሉ ነው። አልተማከርንም እንዳይሉ ነው ይሉናል ሙፈሲሮቹ። ሌላው ደግሞ የሰው ልጅ አስሉ በምክክር የመጣ ነው። የሰው ልጅ እንዲሁ ዝም ብሎ ብቻውን መስራት የሚችል እንዳልሆነ እንዲያውቀው ነው። ሱብሓነላህ፣ የሚገርም ነው። ያን ማንም ሰው በምክክር ዓለም ላይ ይህንን እያስታወሰ ቢቀጥል ውጤታማ ይሆናል። እስቲ ነቢያቶችን እኒ ዓለይሂም ሰላቱ ወሰላም፣ እሳቸው ብቻ እኮ አደም ብቻ አይደሉም። አደም ሊፈጠሩ ነው ተብሎ ለመላኢካ መነገር ብቻ አይደለም። እንዲሁ ከታላላቅ ነቢያቶች መካከል ነቢዩላህ እስማኤልን እና ኢብራሂምን እስቲ እኒ። ነቢዩላህ ኢብራሂም ዓለይሂ ወዓላ ነቢይና አፍደሉ ሰላቲ ወአዝከ ተስሊም መናም አዩ። መናም አይተው ያን መናም መተግበር አለባቸው። የነቢያት መናም ትእዛዝ ነውና ልጅህን እረድ ነው የተባሉት። ልጃቸውን ሊያርዱ ፈለጉ። ልጃቸውን ሊያርዱ ሲነሱ የሚያማክሩት ሰው ሌላ ሰው የለም። ደግሞ ለማንስ ይነገራል ልጄን ላርድ ነው ተብሎ? ባለ ጉዳዩን ግን ነገሩት። እንደው ዝም ብሎ በድንገት እየሄደ ንቅ አድርገው ቢላዋ ላዩ ላይ አልሳሉም። ልጄ አላህ ስብሓነሁ ወተዓላ በመናሜ አንተን እንዳርድ አዘዘኝ። ሱብሓነላህ፣ እንዳርድ አዘዘኝ። ከዚያስ እስቲ ምን ይመስልሃል ነዋ፣ ምን ትመክረኛለህ ነዋ። ይሄ ጉዳይ እስማኤልን ለምክር መቅረባቸው ምን ላድርግ ብለው ሐሳብ ለሳቸው መስጠት ጉዳዩን እንዲቀላቸው አድርጓል። አንዱ ከማረድ የበለጠ ነገር የለም። ለማረድ አንተን ለማረድ ታዝዣለሁና ምን ላድርግ በምን ትረዳኛለህ ብለው ለልጃቸው ምክር አቀረቡ። ልጃቸው አወጣ ወረደ። አይ የአላህ ትእዛዝ አይደል አባቴ? አዎ። ታዲያ افعل ما تؤمر፣ የታዘዝከውን አድርግ። ሰተጅዱኒ ኢንሻ አላህ ሚን الصابرين፣ አላህ ፍቃዱ ከሆነ ከታጋሾች ሁኜ ታገኘኛለህ። አንገቴም በቢላዋ ስትቆርጠኝ ዝም ብዬ አይሃለሁ። ለማምለጥ አልሞክርም፣ ለመደበቅ አልሞክርም፣ ለመሮጥ አልሞክርም። ነቲጀቱ ሹራ የምክክር ፋይዳው እኮ ነው። ነቢዩላህ ኢብራሂም ዓለይሂ አፍደሉ ሰላቲ ወአዝከ ተስሊም ይህንን አደገኛ ጉዳይ እንኳን አማክረው መሆን ያለበት ቢሆንም መደረግ ያለበት አታርግ ቢሏቸው ይተውት ነበር ወይ? እኔማ በፍጹም አትቀበለኝም ቢላቸው አልሞክረውም ቢሉ የአላህን ትእዛዝ መቼስ አይተውት። ታዲያ አንቆ ከማረድ ልጅን በድንገት አመካክሮ አዋዝቶ ሐሳብ እንደዚህ ነው። ዑለማዎቹ ይህንን ታሪክ ያነሱና በጣም ወሳኝ የሆነ ጉዳይ እንኳን ቢሆን ለህዝብ፣ ለማህበረሰቡ፣ ለኡማው፣ ለልጆችህ፣ ለቤተሰብህ፣ ለጎረቤትህ፣ ለምታስተዳድራቸው ሰዎች የምታወርደውን ትእዛዝ አማክረህ ካደረግከው ልክ እስማኤል እርድ እንደተቀበሉ ሁሉ ህዝቡ ያን ያህል መስዋዕት ሊከፍል ይችላል ማለት ነው። በድንገት ከሆነ ግን ሙፋጃአ ከሆነ ቀድሞ ሳያቀው ወሬው ሳይደርሰው ከሆነ ግን የአላህን ትእዛዝም እምቢ ሊል ይችላል። በጣም ጠንካራ እምነት ከሌለው በስተቀር ከአላህ ጋር ልታጋጨውም ትችላለህ። ስለዚህ ነው እኛ የምክክር ጉዳይ ወሳኝ ለመሆኑ አላህ ስብሓነሁ ወተዓላ በቁርአን ራሱ እንግዲህ ምዕራፎችን የሰየመባቸው ጉዳዮች አሉ። ከነዚህ ምዕራፎች ከቁርአን ከ114 ምዕራፎች መካከል አንዷ ስሟ ሱረቱ ሹራ ትባላለች። የምክክሩ ምዕራፍ ተብሎ የተሰየመ አለ። የምክክሩ ምዕራፍ ተብሎ የተሰየመበትን ጉዳይ ላይ ስናይ አላህ ስብሓነሁ ወተዓላ መመካከር ምን ያህል አንገብጋቢ ጉዳይና እንደው በቁርአን ውስጥ የተነገረ ነው ብለው መሄድ ብቻ ሳይሆን በተአምርነት በልዩ ጉዳይ ላይ በስም ደረጃ የተሰጠው ጉዳይ እንደሆነ፣ ለምሳሌ ሱረቱ ሰላት የምትባል የለችም። ሱረቱ ዘካ የሚባል ምዕራፍ የለም። ግን ሱረቱ ሹራ ግን አለ። ምክንያቱም የኡማው ጉዳይ የመመካከር ጉዳይ በጣም ወሳኝ ነውና ነው። መመካከር አስፈላጊነቱን ለማመልከት ነው ይሉናል ዑለማዎች። መመካከር በኢስላም ውስጥ ምን ያህል ክብደት እንዳለው ወደፊት የምናየው ነገር ነው የሚሆነው። ግን እንደ ሙስሊሞች አባባል የአላህ ስብሓነሁ ወተዓላን ህግጋት በየአጋጣሚው ለመተግበር ስናስብ ተመካክረን ካደረግነ ለጊዜው የከበደ ቢመስለን እንኳን አብረን ስንሰራ ከፍተኛ ፍትህ ነው የምናገኘው። ነቢያችን ዓለይሂ ሰላቱ ወሰላም ምክክርን በሰፊው አስተምረዋል በህይወታቸው። የአላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከሚስቶቻቸው ጋር አንድ ቀን ተቀያይመው ከዚያ በኋላ እንግዲህ ሚስቶቼን እያስቀየምኩ መኖር የለብኝም መፍትሄ ማድረግ አለብኝ ብለው አስበው አንድ መመሪያ ሰጧቸው። ከፈለጋችሁ እኔ ጋራ ታግሳችሁ ችግሩን ችግር አድርጋችሁ መኖር ነው። እማትችሉ ከሆነ ደግሞ ፈትቻችሁ ትዳራችሁን በየፈለጋችሁበት ሰው ጋር ይዛችሁ ልትቀጥሉ ትችላላችሁና ምርጫችሁን ውሰዱ ብሏችኋል አላህ ብለው ነገሯቸው። በዚህ ቀን ምን አሏቸው ሚስቶቻቸውን? አይሻን ጠርተው አባትሽን ሳታማክሪ ልትወስኚው የማይገባሽ ጉዳይ ልነግርሽ ነው አሏት። ምንድነው ያ ረሱላላህ? አላህ ስብሓነሁ ወተዓላ እንዲህ ብሎሻል። ስለዚህ ከፈለግሽ መርጠሽ እኔ ጋር ትቀጥያለሽ፣ ካልፈለግሽ ደግሞ ትፈቻለሽ። ግን ውሳኔ ከመስጠትሽ በፊት አባትሽን አናግሪ አሏት። ለሐፍሷም ለሌሎችም እንደዚሁ አሏቸው። ዓኢሻ ረዲየላሁ ተዓላ ዐንሃ ቃለት አፊከ ያ ረሱላላህ አስተሺር አበወየ፣ በእርስዎ ጉዳይ እኔ አባቴንና እናቴን አማክራለሁ? ኧረ ወላሂ እርስዎን መርጫለሁ። ሁሉም ሚስቶቻቸው እኛ እዚያ ደረጃ አይደርስም ብለን ነው እንጂ እርስዎን መርጠናል አሉ። እኔ ማንሳት የፈለግኩት ነቢዩ ዓለይሂ ሰላቱ ወሰላም ለነሱ አማርጣቸው አማክራቸውና ይወስኑ ማለቱ አላህ ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ከቤተሰቦቻችሁ ጋር ሳትመካከሩ ውሳኔ እንዳትሰጡበት እዚህ ጉዳይ ላይ እንዳትቸኩሉ ማለታቸው በሁሉ ነገር ላይ እየተመካከርነ ማድረግ አለብን፣ መስራት አለብን ለማለት የሚያሳይ ነው። በቁርአን ውስጥ ምክክር አባትና እናት ልጆቻቸውን ጡት እናስተዋቸው፣ ጡት ይጥቡ አይጥቡ፣ ስንት ዓመት ስንት ወር መጥባት አለባቸው፣ እንዴት ሆነው ነው መማር ያለባቸው፣ እንዴት ሆነው ነው መቀጠል ያለባቸው የሚለው ጉዳይ ላይ እንዲመካከሩ መመካከር እንዳለባቸው በጡት ማስተው ምክንያት አንስቶ ፈኢን አራዳ ፊሳለን አን ተራድን ወተሻወሪን በይነሁማ ይላል። ተመካክረው ከነሱ ተመካክረው ሁለታቸው ተመካክረው አምነውበት አንዱ ሌላውን ተቀብሎ አምነውበት እናስተው ብለው ቢስማሙ ነው የሚለው። ፈላ ጁናሃ ዐለይሂማ ሊያስተውት ይችላሉ። ግን አባት ይጥባ እያለ እናት አያስፈልግም። እናት ይጥባ እያለች አባት አስቁሚው ብሎ ቢያስቆሙ ከፍተኛ ወንጀል፣ አለመግባባት። ነገ በታመመ ቁጥር አዎ ጡት ይተው እያልኩሽ፣ ጡት ይተው እያልኩሽ አጥብተሽው ነው፣ አይተው እያልኩሽ አስተሽው ነው፣ ይጥባ እያልኩህ አስቁመነው ነው እየተባባላችሁ እርስ በርሱ ትጋጫላችሁ ነው የሚለው አላህ። መመካከር አስፈላጊ ለመሆኑ ብዙ እንላለን ኢንሻአላህ። መመካከር ብዙ ነው የሚያስፈልገው። የመመካከርን ተሞክሮ ከኡማው ምን እንደተማርነ በተለያዩ አጋጣሚዎች የምናየው ይሆናል። ለመመካከር አንድ ሁለት ሶስት ማለት አያስፈልግም። የመመካከር ጉዳይ ሊሰለቸን አይገባም። ማር ይሰለቸዋል ሰው። መመካከር ማር መላስ ማለት ነው። የሰዎቹን ሐሳብ ማጣጣም፣ ከራስ ሐሳብ ጋር መጨመር ልክ ማር እንደ መላስ ቁጠሩት ነው የሚለው ኢስላም። ስለዚህ የመመካከርን ጉዳይ በተመለከተ አላህ ስብሓነሁ ወተዓላ ፍቃዱ ከሆነ ቁርአንና ሐዲስን የተገናዘበ አድርገን ቁርአንና ሐዲስን መነሻችን እያረግነ ሐሳቦቻችንን ለማቅረብ እንሞክራለን ኢንሻአላህ። የዛሬው ፕሮግራማችን በዚህ ላይ ያልቃል። የሚቀጥለው ፕሮግራማችንም ከሹራ ጋር የተያያዘ ነው። በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ሁኑ። ጀዛኩም ላሁ ኸይረን። አስአሉ ላህ ስብሓነሁ ወተዓላ أن يجعلنا من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.